አንድ ማንኪያ ቅንነት። ዘመነ ካሴ በዛሬው ዕለት በጣም አስገራሚ መልእክት አስተላልፏል። የአቶ ዘመነ ካሴ አንድ ማንኪያ ቅንነት መልእክት በፌስቡክ፣ በማህበራዊ ድረገጽ፣ በሚዲያ አጥለቅልቆታል። ደስታውን ደስታ በደስታ ሆነዋል። ያልተደሰተ የለም። በነገራችን ላይ የአንዲ ልጆች በቃ የሚይዙት የሚጨብጡት አጥተዋል። ዛሬ እያንዳንዳቸውን ሳያቸው ነበር። ይሄ ዩጋንዳ ያለው ጽንፈኛ የሚይዘው የሚጨብጠው አጥቷል። በደስታ ብዛት ፈንድቀዋል። በደስታ ሌሎችም እዚህ ዋሽንግተን ዲሲም ያለው በለካ ማስፈንደቅ በጣም ቀላል ነው። ዛሬ ዘመነ ካሴ በጣም በጣም አስገራሚ መልእክት ነው ያስቀመጠው። በሱ መልእክት በቃ ይሄው ተንጨርጨሩ ብልጽግናዎች ተንጨርጨሩ፣ ዛሬ የት እንደሚገቡ እናያለን። ብልጽግናዎች ዘሜክስ ጫፍ የረገጠ መግለጫ ወጥቷል እና እኔ አንድ ማንኪያ ቅንነት ብየዋለሁ ርዕሱን።
ኤርሚያስ ለገሰ አንዲት ማንኪያ ቅንነት ሲል ደጋግሞ አንደበቱ ላይ ያመላለሳትን ቃል የተዋሰው ከዘመነ ካሴ ነው። ዘመነ ካሴ ትናንት ብዙዎች አጃይብ ያሉለትን መግለጫ ሰጥቷል። የመግለጫው ነገር ከተጻፈበት አንድ ገጽ የተሻገረ፣ ብዙዎችን አቋም ያስቀየረ፣ እነከሌስ የት ተደበቁ ያስባለ፣ ባጭሩ አያሌ አንደበቶችን ፈቶ የለቀቀ ነው። ዘመነ ካሴ ሰሞናዊው የአማራ ትግል ውስጥ እጅግ አወዛጋቢ ከሚባሉት ሰዎች መካከል አንዱ ነው። ምናልባትም ግንባር ቀደሙ ሰው። ገሚሱ ያለ እርሱ መሪ የለንም የሚልለት፣ በራሱ አንደበት ደጋግሞ የሚናገረውን የንግስና ቅባት በዱር በገደሉ በገረጣው ፊቱ ላይ አርከፍክፈው ወዝ ሊያጠግቡት የሚመኙለት፣ የሚያወራውን ተቀብለው የሚናገረውን ሰምተው ትዕዛዙን ለመፈጸም በተጠንቀቅ የሚቆሙለት ነው። ገሚሱ ደግሞ በስልጣን ጥም ያበደ ብሎ የሚዘልፈው፣ ለአንድነቱ ሳንካ ሆኖ አስቸግሯል የሚለው ደመኛው ነው። በእርግጥም ዘመነ ካሴ እጅጉን አወዛጋቢ ሰው ነው። ነገሩን የጋራችን የቃላት ጨዋታ እንዳናደርገው አንዳንድ ሰዎች ስለ ዘመነ ካሴ ያሉትን በአስረጅነት እናምጣ። ኡጋንዳ ውስጥ ሆኖ የዩቲዩብ ጥይት የሚተኩሰው አሳዬ ደርቤ ስለ ዘመነ ካሴ ሲጽፍ እንዲህ ብሎ ነው። ዘመነ ካሴ በአማራ ፋኖ ትግል ውስጥ ከአርበኝነትም አልፎ ብዙዎች እምነት የሚያሳድሩበት አድባርም ጭምር በመሆኑ ግዙፍ ኃይል እየመራ ይቅርና ብቻውን ጫካ ቢገባ እንኳን አንድ ቀን ታግሎ ነፃ ያወጣናል በሚል ተስፋ የሚጠብቀው ሕዝብ ቀስ በቀስ ሰራዊት ገንብቶ ያጠፋናል በሚል ጥርጣሬ የሚያሳድደው መንግስት መኖሩ የታወቀ ነው። በጣም ነው የምመካብህ ወንድም አለም ይላል አሳዬ ደርቤ። ከአሳዬ ደርቤ ዲስኩር ወደ ባዬ ደስታ ስናልፍ ደግሞ አርበኛ ዘመነ ካሴ ቀይ መስመራችን ነው የሚል መወድስ ሲጎርፍለት እናነባለን። እንዲህ ይላል ባዬ ደስታ። አርበኛ ዘመነ ካሴ ቀይ መስመራችን ነው። በአንድ ትልቅ መድረክ አርበኛ ዘመነ ካሴ በርካታ ሕዝብ በተሰበሰበበት መሃል ቆሞ አማራ አማራ ብሎ ሲጣራ በመድረኩ አይኑን የሚያየው ሕዝብ አለን አማራ ብሎ ለመናገር ሲፈራ ሲሸማቀቅ አይቶ አማራ ሲሏችሁ አትሸማቀቁ የሚል ሰፋ ያለ መልእክት አስተላልፏል። የአርበኛ ዘመነ ካሴ የዛኔ ንግግር የድምፅ ቅጅ የማይገኝበት የአማራ ምድር ያለ አይመስለኝም። አርበኛው በአማራ ሕዝብ ላይ የሚደርሰውን መከራ በመተንበይ ወጣቱን በማደራጀት አማራውን ለአማራነት እንዲሰለፍ በማድረግ ተስፋ የሚያስቆርጡ ጊዜያቶችን አልፎ ሰሚ በሌለበት መድረክ እንደ ቁራ አብዝቶ ጮኸ። ይህንን ትውልድ በማንቃት በማደራጀት አብዮቱ እንዲወለድ ምክንያት ከመሆኑም ባለፈ የአብዮቱ ፊት አውራሪ ሆነ። በዘመነ ዙሪያ ሚሊዮኖች ተሰብስበዋል። ድርጅቶች ተወልደዋል። ታጋዮችም ተሰልፈዋል። ከተጋድሏችን ማግስት ጉዟችንን ለመግታት በአርበኛ ዘመነ ካሴ ላይ ያነጣጠሩ ፍላጻዎችን እየተመለከትን ነው። በአርበኛው ጥሪ ተሰብስበው በትግሉም ማይክ ጨብጦ አርበኛ ዘመነ ካሴን መሪ እያሉ በእርሱ ራዕይ ላይ መቆም ክህደት ነው። በዙሪያው ያሉ ወንድሞቹን ነጥለው እያጠቁ አርበኛው መሪዬ ነው ማለት ይሁዳዊነት ነው። አርበኛ ዘመነ ካሴን እወደዋለሁ እያሉ የሚመራውን ድርጅት አብረው የሚመሩትን መሪዎች በስም ማጥፋት መወንጀል ተቀጣሪነት ነው። አርበኛ ዘመነ ካሴ ቀይ መስመሬ ነው እያሉ ድርጅታዊ አሰራር መቃወም፣ ድርጅታዊ ተልዕኮ ማደናቀፍ፣ በድርጅት ላይ መዝመትና በሌሎች አመራሮች ላይ ማቀርሸት፣ ድርጅቱን ማጥቃት፣ የቀጠናውንም ሕዝብ መወንጀል አርበኛ ዘመነ ካሴን ከጓዶቹና ከትግሉ ለመነጠል ብቻውንም ለማስቀረት የሚደረግ የጠላቶቻችን በመርዝ የተለወሰ ህብስት ነው። አርበኛ ዘመነ ካሴ ቀይ መስመራችን ነው ስንል እሱን ነጥሎ ማጥቃት እንደማይቻል ሁሉ ራዕዩን መንካት አይቻልም። ጓዶቹንና ሌሎቹን መሪዎቹን መንካትም አይቻልም። የሚመራውንም ድርጅት ማጥቃት አይቻልም። በአርበኛ ዘመነ ካሴ የሚመራውንም ሰራዊት የሚመራውንም የአማራ ሕዝብ መንካት ፈጽሞ አይቻልም። ከዚያ ውጭ ባሉ እንቅስቃሴዎች እየተሳተፉ አርበኛ ዘመነ ካሴ መሪ ቀይ መስመሬ ነው ማለት ቃቢነት ነው። አርበኛውን ፈልጎ የእርሱ የሆነውን ገፍትሮ የሚደረግ ዝምድና ፈጽሞ አይኖርም። አርበኛ ዘመነ ካሴ ቀይ መስመሬ ነው ስል ራዕዩ፣ ድርጅቱ፣ ሰራዊቱና ሕዝቡ፣ መሪዎችና ትግሉ ቀይ መስመሬ ነው ስንል ነው። ነጣይነት የትግላችን ክህደት ተደርጎ ይቆጠራል። ባዬ ደስታ። ይህ የገሚሱ ሐሳብ ነው። ከዘመነ ውጪ ወደ ውጪ የሚሉ ተከታዮቹ አንደበት ያስገኘለት የሞገስ ግብር ጭምር። ከሌሎቹ ገሚሶች ደግሞ ሌላ ቃል ነው የሚደመጠው። ዘመነ በደረሰበት አንደርስም ባዮቹ፣ አንድነታችንን ቀርጥፎ በላው የሚል ክስ አረቃቂዎቹ ዘመነ ካሴን ማን ሰብሳቢ አትሆንም አለው የሚል ጥያቄ በማስቀደም እንዲህ ይተቹታል። ራስ አርበኛ ዘመነ ካሴን ሰብሳቢ አትሆንም ማን አለው? ችግሩ እኮ ያለው በጀርባው ካዘለው ጎጠኛ መንጋ አናት ላይ ነው። ራስ አርበኛ ዘመነ ካሴ የዚህ ትውልድ መሪ መሆኑን ማንም ያምናል። ለተወሰነ ጊዜ የሚል የምክትልነት ቦታ የተባለውም የራሱ መነሻ ምክንያት ነበረው። ይህ ምክንያት እንደምንጠረጥረው ሴራ ሊኖርበት ይችላል። ነገር ግን ስራው ከህዝብና ከሰራዊት አቅም በላይ አይሆንም ነበረ። ሰራዊቴ ይበተናል ብሏል የተባለው ወንድማችን ላለፉት 6 ዓመታት የተፈጠረውን የጎጎ ውጥረት ምክንያት በማድረግ ስኳድ ዘመቻ ይከፍትብኛል ብሎ እንጂ ራስ አርበኛ ዘመነ ካሴን እሱም ሰራዊቱም ጠልቶት አይደለም ማለት ይቻላል። በተረፈ በድርጅት ምስረታ ሂደት ውስጥ መሆን ያለበትና የሚጠበቀው ነገር ሆኗል። ዝም ብሎ 100% እንደ ኢህአዴግ መመረጥ አምሮት ከሆነ ራስ አርበኛ ዘመነ ካሴ ተሳስቷል። ይህ ትውልድ የሚታገለው ለህልውና እንዲሁም ለፍትህ፣ ለነጻነት፣ ለኢትዮጵያ እንደ ሀገር መቀጠልና ለዲሞክራሲ ጭምር ስለሆነ ዲሞክራሲ ደግሞ የብዙሃን ሕግና የህዳጣን መብት ላይ የተመሰረተ አሰራርን ስለሚፈቅድ በብዙሃን ሕግ መገዛት ከዚያም የህዳጣን መብት አለመሸራረፉን ማረጋገጥ ነው የሚገባው። 3/4 የሚሆነው የአፋብኃ Central Command አባልን ውሳኔ እየሻሩ ስለ ድርጅት ማሰብ ከባድ ነው። አሁንም የአፋጎ አመራሮች በገዛ ፈቃዳችሁ ከህዝብ ልብ ልትወጡ ስለሆነ ወደ ቀልባችሁ ተመልሳችሁ ውይይት ጀምሩ። ፖለቲካ ሌላ ምንም ማለት አይደለም። ማን ምን መቼና እንዴት ያገኛል በሚለው ዙሪያ ውሳኔ ማስተላለፍ ሂደት ነው። በዚህ አውድ ብትመካከሩ እንደ ህዝብ አትራፊ እንሆናለን። ለግል ኢጎና ለጎጥ ጥቅም ብላችሁ ኪሳራ አታደርሱብን። የተከፈለውን ዋጋ ሁሉ አታርክሱብን። ህዝባችን ብዙ ነገሩን አጥቷል። ይህ ትግል ቢከሽፍ ለሰማዕታትም የሞት ሞት ነው። የደም ዋጋቸውን አታርክሱብን። ህዝብ ከግለሰብና ቡድን እንዲሁም ጎጥ በላይ መሆኑንም እመኑ። በበኩላችን የአፋጎን ስብስብ እንደጠበቅነው ሆኖ እያገኘነው አይደለም። ትልቅ ስህተት እየሰራ ነው። ከህዝብ በላይ ነን፣ ዋና ዋናው ቦታ የኛ ነው ሲሉ ከዚያው ከጎጃምስ እንዴት የሚቃወም አንድ ሰው ይጠፋል? ለስም እንኳን አንድ ሐቀኛ አማራ እንዴት ይጠፋል? በእውነቱ ያሳፍራል። ከስኳድ ያልተናነሰ አንጃ ጎጃም ውስጥ ፎጣ ለብሶ አድፍጧል። እግዜር ይሆነን። ይህንን ደግሞ ያለው በላይነህ ሰጣርጌ ነው። እንግዲህ ዘመነ ካሴ በእነዚህ ሁለት ጽንፎች መሃል የሚዋልል የፋኖ መሪ ነው ማለት ነው። ታዲያ በዚህ አይነት አጣብቂኝ ውስጥ ያለው ሰው ትናንት በአንድ ገጽ ጠቅሎ የወረወራት ሐሳብ እጅጉን ገዢ አግኝታ የፋኖን መንደር በደስፈቅታ ሞልተዋለች። በእርግጥ ዘመነ ካሴ ከቀናት በፊትም አንዲት አጭር መግለጫ ሰጥቶ ነበረ። ነሐሴ 13 2017 ዓ.ም ላይ መድረሻችን ጨረቃን ስንጠቁማችሁ የእናንተ ዓይን የሚያየው ከፍ ያለውን መድረሻችንን ሳይሆን የጠቆምንበትን ጣታችን ጫፉን ነው። ግራ የምትጋቡትም የማይገባችሁም ለዚህ ነው። እንደ ሁልጊዜው ሁሉ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንም ያደምቃችኋል፣ በድቅድቅ ጨለማ ጊዜ ይመራችኋል። እግዚአብሔርና ጊዜ ለሁሉም ነገር መድኃኒት ናቸው። ዕድሜ ይስጣችሁ የሚል ስማቸውን ያልጠራቸውን ሰዎች የሚወቅስ መግለጫ አውጥቶ ነበረ ዘመነ ካሴ። ታዲያ አሁን በቀናት ልዩነት ውስጥ ሌላ ብዙዎችን ያነጋገረ መግለጫ መስጠቱ ለምን አስፈለገ የሚል ጥያቄም ይሰነዘራል በብዙዎች ዘንድ። ዘመነ ካሴ ያስተላለፈው መልእክት አሁንም ድረስ በበርካቶች ዘንድ መነጋገሪያ መሆኑን ቀጥሏል። ኤርሚያስ ለገሰ ይህንን የዘመነ መልእክት አስረስ ማረ ዳምጤ አንብቦት ይሆን ብሎ ጠይቆ በኋላ ደግሞ ዘመነን 180 ዲግሪ ተሽከርክሯል ይለዋል።
የርዕዮት ችግር ሊነሳ አይገባም። የርዕዮተ ዓለም ችግር ሊነሳ አይገባም። የመስመር ልዩነት ሊነሳ አይገባም። እኔ ምለው አስረስ በህይወት አለ? አስረስ share አድርጎታል። ይሄን በእናታችሁ ላኩልኝ እስቲ። እኔ አስረስ ጓደኛ አይደለም ፌስቡክ ላይ አስረስ ዳምጤ share አድርጎታል። ይሄን አስረስ ገመድ ገዝቶ ነበር መሄድ የነበረበት። ገመድ please እስቲ check አድርጉልኝ። ይነሳል። አስረስ ከዚህ በኋላ አንገቱን ነው መድፋት ያለበት፣ ገመድ ባይገዛ እንኳን። ገመድ ባይገዛ እንዲገዛም አልፈልግም፣ እንዲገዛም አልፈልግም። ግን ከሚዲያ ራሱ ማጥፋት አለበት አስረስ ዳምጤ። መቼም ይሄንን መጥቶ justify ሊያደርግ ከሞከረ ከይልቃል ጌትነት የበለጠ justifier ነው። በነገራችን ላይ ከይልቃል ጌትነት፣ የአሜሪካ ካለው ይልቃል ጌትነት እኔ grand justifier ከምለው በላይ ነው ማለት ነው አስረስ። ለምን እንደምል ታውቃላችሁ? ውሸታምነቱን አውቃለሁ አስረስ። Point ኡ ግን እዚህ ጋር ነው ያለው። የርዕዮት የመስመርና የሀሳብ ልዩነት አያጣላንም። ይሄ 180 ዲግሪ ነው የዞረው ዘመነ። ዘሜ 180 ዲግሪ ሲዞር አስረስ 180 ዲግሪ ከዞረ በጣም ይገርመኛል።
ኤርሚያስ ስለ መልእክቱ አስተያየት እንዲሰጥ የፈለገው አስረስ ማረ ዳምጤን ቢሆንም እኔ ቃል አቀባዩ አልቀርብም ወይ ብሎ ማርሸት ፀሐዩ ሲሽቀዳደም ደርሷል። ስለ ዘመነ መልእክትም ከመሳይ ጋር ሆኖ እንዲህ ተንትኗል።
አሁን ዋናው ጉዳይ ምንድን ነው? ትናንትና ይሄንን ትግል ብልጽግናን መጣል እንዳለብን ስንወስንና ወደዚህ ትጥቅ ትግል ስንገባ እንዲህ አይነት የልዩነት ሀሳብና የጎራ ፖለቲካ አልነበረም። በአማራው ማህበረሰብ ላይ አንድ አማራዊ ድርጅት ተፈጥሮ አማራ አንገቱ አንድ ነው በሚለው ብሂል በአንድነት ቁመን ስርዓቱን መጣል እንዳለብንና ለአማራውና ለኢትዮጵያውያን ሞትና ገዳይ ተፈናቃይና አፈናቃይ የሚጠፋበት አዎንታዊ ስርዓት የመገንባት ርዕይ ይዘን ነበር የተነሳ ነው። መሀል ላይ ግን ይሄ ሳይሳካ ቀርቶ ባየኸው መንገድ የተበታተነ አካሄድ የተለያየ መንገድ እየተጓዝና ያለ ነው እና ይህን ነገር ማብቃት አለበት። አሁን ለመጨረሻ ጊዜ ማብቃት አለበት። ይሄ ደግሞ የዛሬ መልእክት አይደለም። የአርበኛ ዘመነ ካሴ የትናንትና ህልሙ ነው፣ አነሳሱ ጭምር ነው። አብዮቱን ያስጀመረበት፣ ህዝብ የቀሰቀሰበት፣ አማራውን የጠራበት፣ ስርዓቱን ብቻውን ተፋልሞ ሚሊዮኖችን የወለደበት ዋና ቁልፍ ዓላማ base ኡ እስከሆነ ድረስ ይሄ ነገር መፈጸም አለበት። በመካከል ላይ እጆች መቆረጥ አለባቸው፣ አካሄዶች መከርከም አለባቸው የሚለው ቁልፍ ሀሳብ ምንድን ነው? የአማራን ፖለቲካ እንደፈለጉ በአራት በር ገብተው ወደ ፈለጉት አቅጣጫ ለመውሰድ የሚሞክሩ ኃይሎች እጆች መቆረጥ አለባቸው። እዚህ ጋር ሊበቃቸው ይገባል። ከ2 ሳምንት በፊት እንደ ፋኖ እንምከር የሚል አጭር መልዕክት አስተላልፎ ነበረ። በዚህ አጋጣሚ እኛ ራስ በቅ ሆነን በየአካባቢው ያለን የፋኖ አደረጃጀቶች ስለ አማራ ህዝብ ተመካክረን አንዳች ድርጅት መስርተን እሱ ድርጅት የህዝባችን የጥያቄ ተሸካሚ ይሆናል፣ የመስዋዕትነቱም የትግሉም የድሉም ባለቤት ይሆናል የሚል ቁልፍ መልዕክት ነበር ያጋራው። ከዚያ ተቀጥሎ ነው ይሄ መልዕክት የመጣውና የመስመር ልዩነት ሳይኖር፣ ጥላቻ ሳይኖር፣ ክፋት፣ ተንኮል ሳይኖር፣ መጠላለፍ ሳይኖር በቅንነት፣ በወንድማማችነት፣ በአማራዊ የትናንትና ከፍታችን፣ በአማራዊ ጀግንነታችን፣ በአማራዊ የትናንት ታሪካችን፣ ዛሬ በቆምንበት በወንድሞቻችን መስዋዕትነት በከፈሉ ወንድሞቻችን ተጋድሎ ስም ነገ አማራው በሚጠብቀው ውጤት፣ ነገ ኢትዮጵያ በምትጠብቀን ውጤት ልክ እንድንገኝ ዛሬ ላይ ቆም ብለን በማሰብ ሁሉም ከስሜት ወጥቶ ከመታበይ ወጥቶ ወደ አንድ የትግል መስመር እንዲመጣ ያለመ ነው። የተጨበጠ ነገር አለ ወይ? አዎ የተጨበጠ ነገር አለ። ምን አለ ካልከኝ ትልቅ ተስፋ አለ። ይሄ ተስፋ ምንድን ነው ካልከኝ ሁሉም ከስሜት ወጥቶ፣ ሁሉም ከግል ስሜት ፍላጎት ወጥቶ፣ ከቡይነት ተላቆ አማራዊ አንድነትን ማምጣት፣ ድርጅት መመስረት የአማራ ሕዝብ የውዴታ ግዴታው እንደሆነ መተማመን ላይ መድረስ አለብን ከሚል ብሂል የመነጨ ነው።
ለብዙዎች ያስገረመው እስክንድርንም ውሃ በላው ያስባለው ግን የሀብታሙ አያሌው ከዘመነ ጋር መሰለፍ ነው። በእርግጥ ሀብታሙና እስክንድር መሃል ነፋስ የገባው ዛሬ አይደለም። ነገር ግን ያኔ ከእስክንድር ጋር ሆኖ ከፍ ዝቅ ሲያደርገው የነበረውን ዘመነን በአደባባይ እስከ ማሞካሸት ይደርሳል ብሎ የገመተ አልነበረም።
ስለዚህም ባለፉት ጊዜያቶች በጥንቃቄ ተከታትላችሁን ከሆነ ስክነት እናያለን፣ ብስለት እናያለን። የሚዲያ ጫጫታ ትቶ መሬት ላይ ባለ ተግባር የመለካት ፍላጎት እናያለን። እነዚህ ሁኔታዎች ናቸው መቀጠል ያለባቸው። በሌላውም ጎራ እንደዚሁ ሰከን ማለትና እኔ ነኝ ብቸኛ ነኝ የሚል እብጠት እንዳይፈጠር ሰው የእያንዳንዱ አቅም ወደ ጋራ መምጣት ይኖርበታል የሚል ነበረ ደጋግመን ደጋግመን ስናነሳ የነበረው። የመጀመሪያው ምዕራፍ በምንም ተአምር አንዱ ሌላኛውን አጠፋዋለሁ የሚል አቅም አለን፣ በሚዲያም በምንም በምንም ዘመቻ እናጠፋለን የሚለውን ተውት፣ አይሰራም ነው ያለው። ስለማይሰራ ነው ባይዘው ያኔ ይሄን ያለው። ቢሰራም ጥቅም የለውም። አንዱ ሌላኛውን አጥፍቶ የሚመጣበት ታሪክ አይጠቅምም። ከዚያ ይልቅ የአንዱ ከሌላኛው አቅም ጋር የእውነት በጋራ ቆሞ ውጤት ማምጣት ይችላል። አንዱ የጎደለው ሌላኛው ይሞላዋል። እባካችሁ ተደማመጡ፣ እባካችሁ ተዋደዱ። የተደማመጣችሁና የተዋደዳችሁበት ጊዜ ያሳየንን ተስፋ አትንጠቁን። ህዝባችን ያየውን ተስፋ አትንጠቁት። የሚሻለው የመጀመሪያው መዋደድ፣ የመጀመሪያው መቀራረብ፣ የመጀመሪያው ፍቅር ነው። በዚያ ውስጥ ጣልቃ ገብተው የሃይማኖት ሰዎች ነን ብለው የፖለቲካ ሰዎች ነን ብለው ምን እንደሰሩ እናውቃለን። ብንናገረው ብንለው ማስረጃ ብናቀርብበት ትደመማላችሁ። ነገር ግን አሁንም ቢሆን ጠላት እነዚህን ነገሮች ይጠቀምባቸውና ባልተገባ መንገድ ወንድሞቻችንን ለማራከስ ትግሉን ለመጣል ይጠቀምበታል። ስለዚህ የፈለገ ይሁን ቀዳሚ መሆን ያለበት ትግሉ ነው የሚል ነገር ነው ሲነሳ የነበረው። አሁን ክብራቸውን የሚመጥን፣ የትግል ዘመናቸውን የሚመጥን፣ ታሪካቸውን የሚመጥን ነገር ከፍ ያለ ነገር ይዘው ሲመጡ የእውነት በአጠቃላይ የትግሉ ሂደት ላይ ምን አይነት ተስፋ፣ ምን አይነት መነቃቃት፣ ምን አይነት አብሮነት ይዞ እንደሚመጣ ግልጽ ነው። ይሄ ሁኔታ ሲፈጠር ደግሞ አትጠራጠሩ፣ ጠላት መግቢያ መውጫው ይጠፋዋል።
እንዲህ ነው እንግዲህ በፋኖ መንደር የተወረወረችው የብጣሽ ወረቀት መልእክት ሁሉንም ትጥቅ ያስፈታችው። መጪዎቹ ቀናት በዚህ መልእክት ዙሪያ እነ እስክንድር የሚናገሩትን፣ እነ ምሬ ወዳጆ የሚሉትን፣ እነ ሀብቴ ወልዴ የተሰማቸውን የምናደምጥበት ይሆን? ያለን አማራጭ ጊዜውን መጠበቅ ብቻ ነው።